መገኘትም ጭምር ያስፈልጋል። እና እነኚህ ነገሮች አልታቀፍም። የሚያሳዝን ነው። ኢትዮጵያን ኢትዮጵያን እንጠላለን። ጥላቻችን ከፍቶ የወጣ ነው። የሰዎችን የመደራጀት የመሰብሰብ መብት በዚህ በውጭ ዓለም freedom of assembly, freedom of religion ባለበት በሚባልበት constitution ልናፈርስ የተነሳን ሰዎች ሁሉ አሉ። ያንን የሰው ሀገር ሕግ የምንኖርበትን፣ ዓለማት ተሰባስበው የሚኖርባትን ምድር በኃይል በነውጥ ያንን ነገር ማድረግ አንችልም። እኛም ተሰባስበን የምንፈልገውን ነገር ማድረግ እየቻለን፣ ተሰባስበን የምንፈልገውን ነገር ማደራጀት እየቻለን፣ የምንፈልገውን ነገር contribute ማድረግ እየቻለን ሌሎችን እንዳይናገሩ ማድረግ ማለት ኢፍትሐዊ ነው፣ ኢዲሞክራሲያዊ ነው። ይሄ ሰላምን የሚያመጣ አይመስለኝም ለእኔ ማለት ነው። በጣም አይመስለኝም። በ church ውስጥ assembly ሲደረግ አየው፣ ደስ ብሎኛል። በ mosque ውስጥ assembly መደረግ መቻሉ ደስ ብሎኛል። እነኚህ ሰዎች ኢትዮጵያን አቀራርበዋል። በጀርመን የተደረገው፣ በዲሲ የተደረገው ከሌላው ይልቅ ለኢትዮጵያ መጥፎ ስሜት እንዳይኖር ህዝቡን ለማቀራረብ እንዲተነፍስ ለማስደረግ የተደረገው ነገር ለእኔ positive ነው። እንዲህ ነው መደረግ ያለበት። አንዱ ለአንዱ በር እየከፈተ ነገሮችን እያስተነፈሰ የሚኖርበት ነገር መኖር አለበት ብዬ አስባለሁ። At same time ኢትዮጵያ ውስጥ አሁን በለውጡ ኃይሎች ላይ እየተደረገ ያለው ነገር ግድ መስማማት አለባቸው ብዬ አስባለሁ። ለእኔ ሌላ ሰው ላይሆን ይችላል።
Yeah፣ ልክ ነህ።
እነዚህ ሰዎች ለውጡን ይዘውት መጥተዋል። ለውጡን ይዘው ሲመጡ ያለፉበት ብዙ ነገሮች አሉ። ያለ በሞትና በሕይወት መካከል ውስጥ አልፈው ነው የመጡት። እንዲሁ ተረት አይደለም። ዛሬን ሳይሆን ትናንትን ስናስብ 3 ዓመት 4 ዓመት የነበረውን ነገር አስበን የዛን ጊዜ መመስከር እንችላለን። የዛሬ 3 ዓመት፣ 4 ዓመት፣ 5 ዓመት ነኝ የማይቻለውን ነገር እንድንችል ያሳዩን ሰዎች ናቸው። Must መግባባት፣ መረዳዳት ይኖርባቸዋል ብዬ አስባለሁ። ራዕይ የሚባል ነገር አለ። በግል ይዘህ የምትሄደው ነገር አይጣፍጥም። አሁን ሁለት ሶስት እየተባለ ነው ሀገር የሚገነባው። የመጡበትን መንገድ አስበው ሁሉም ሳያኮርፍ ኢትዮጵያን ወደፊት ለማስቀደም የሚያስችል ነገሮች መስራት አለባት። ማኩረፍ ነገ የሚመጣ ውጤት ክፉ ነው። ኤርትራን በኃይል መጠቅለል ይቻላል። ተጠቅልሎ ነበረ፣ ግን በትግል ኤርትራ ተፈታ። ኤርትራ የራሷን ነፃነት አውጃ ሀገር ሆናለች። እንዲህ አይነት ነገር ከታሪክ ካልተማረን አይ በጉልበት የሰውን ሀሳብ አንበርክኬ እገዛለሁ ማለት አይቻልም። Because ሰዎች ነን፣ እቃ አይደለንም። እቃ ማንም አይደለም። እንደ እቃ ሰውን ማሰብ አይጠበቅም። የሰውን አእምሮ ማሸነፍ የሚቻልባቸው መንገዶች በሀሳብ ነው፣ በሀሳብ ዙሪያ ነው። በሴራ ግን አይደለም። ሴራ ነገ መጥቶ የሚያመጣን መጥፎ ነገር። በሴራ የምትገነባ ሀገር መምጣት የለባት። በመግባባት፣ በመተማመን ፓርቲዎች የሚያገለግሉት ህዝቡን ነው። የህዝቡን ድምፅ ካልሰሙ በምንድን ነው በምርጫ አታለው ነው ስልጣን ላይ የሚቀመጡት? አይደለም። ህዝቡ ነው የሚሰጣቸው ስልጣን። ወደፊትም ከህዝብ የሚገኝ ስልጣንን ለማግኘት ሲፈልጉ የህዝብን ድምፅ ወርደው መስማት አለባቸው። የሚደራጁትም ለህዝብ ነው። የህዝብን ድምፅ ይዘው ነው ስልጣን ይዘው ሀገር የሚመሩት።
በጣም በጣም አመሰግናለሁ ወንድሜ። በጣም
ነው ብዬ ነው የማስበው። ሌላ ነገር
ክፉ አይንካ። በጣም ነው የማመሰግነህ። አትጥፋ። ገንቢ ሀሳብ ነው። ሌላ ወንድሜ ሄኖክ መደወል ትችላለህ። አሁን መግባት ትችላለህ። Thank you፣ በጣም አመሰግናለሁ። ክፉ አይንካ። ሄኖክ መደወል ትችላለህ። ሄኖክ አለ? መግባት ትፈልግ ነበረ። ምንድነካ አላውቅም። Can you hear me ሄኖክ? Okay፣ እኔ ልደውልልህ እንግዲህ። ሁሉንም እንችላለን፣ መደወልም እንችላለን። እየተማርን ነው ይሄን ነገር።
ሄኖክ ልደውልለት እስቲ። ጥያቄ የምናስተነግዳለን ወንድሞቼ። እኔ መመለስ ባልችል ምናልባት እዚህ ውስጥ አዳማጭ ሊመለስ ስለሚችል፣ ምክንያቱም ከጥያቄያችሁ መማር ስለምችል ማለት ነው። You can ask a question። እየደወልኩ ነው። ሄኖክ አለ ወይ?
ሄሎ።
ጤና ይስጥልኝ አቶ ሄኖክ። ይሰማል? ቀጥል። ሄኖክ።
ሄሎ።
አለ ወይ? ቀጥል፣ ቀጥል።
ሄሎ።
ቀጥል፣ ቀጥል። ሄኖክ ይሰማል? Okay። ሄኖክ ምን እንደሆነ አላውቅም። እስቲ በስልክ ላስገባው። ቪዲዮ ነበረ። Let me try በስልክ ልሞክረው።
ይሰማል?
በደንብ ይሰማል። ምን ነው ቪዲዮ አልፈለክም እንዴ ባኪ?
ሄሎ።
ይሰማል፣ ይሰማል። ለእኔ ይሰማኛል። አይ፣ አይሰማም ማለት ነው ወንድሜ። ሄኖክ የት እንዳለ አላቅም። ሜሴንጀሩ ድምፅ የለውም፣ አይሰማም። Let me try one more time። አንዴ ልሞክር። ሄኖክ ይሰማል?
አዎ፣ ይሰማል።
ትሰማኛለህ?
ሄሎ።
ይሰማሃል?
ሄሎ።
ይሰማሃል ወይ?
ሄሎ፣ ይሰማሃል?
ይሰማኛል፣ ይሰማኛል። አንተ ይሰማሃል?
ላውራ?
አውራ፣ አውራ፣ ይሰማል። Okay ወንድሞቼ ይቅርታ እንግዲህ ያለበት ቦታ connection ኑ በጣም መጥፎ ነው፣ ሊገባ አልቻለም። እና እንወያይ ወንድሞቼ። ወንድሜ የተናገረው እውነት ነው። ቀደም ብል ሲናገር የነበረ የህዝብ ድምፅ መሰማት አለበት። እኛ ዲሞክራሲ የምንፈልግ ከሆነ፣ በፍትህ መተዳደር የምንፈልግ ከሆነ፣ ከዲሞክራሲ አንዱ ህብረተሰቡ መስማት ነው። ከህዝብ ፍላጎት ውጪ ምንም ነገር መደረግ አይቻልም። ግን ትንሽ እኔ ለየት ያለ እንትን ያለኝ በዚህ ላይ ምንድን ነው፣ honestly አንዳንድ ነገሮችን በትምህርት ነው አስተዋይ መሆን የምንችለው። ለሀገር ላይበጅ ይችላል አንዳንድ ነገሮች። ቀጥል።
ይሰማሃል?
ይሰማል፣ ይሰማል። ቀጥል። አንተ ይሰማሃል?
በጣም ነው ያስቸግረው ስልኩ በቃ።
አይ፣ I'm sorry. Qeerroo Walloo, akkam nagaa jirta? ሰዓዳ ሲማ ደህና ናችሁ ወይ? ሙክታር ወሎ ደሴም ደህና ናችሁ ወይ? እና ሀሳባችሁን ግለጹ። ጥያቄ ካላችሁ ጥያቄ ጠይቁ። ውይይት ነው የሚመስል ነገር የለም። ማሻአላህ። እንወያይ፣ እንወያይ። ያሲን አሊ shared video ምን ትሉታላችሁ? እንወያይ። ያቺ አገር የጋራችን ናት። የአንድ ህብረተሰብ ብቻ ሳይሆን የመላው ኢትዮጵያዊ ናት ኢትዮጵያ። ኢትዮጵያ በእኩልነት፣ በፍትህ፣ በአንድነት አብረን የምንኖርባት አገር ፈጣሪ ያድርግልን። መወያየት የማትፈልጉ ከሆነ እኔ ዝም ብዬ ተናጋሪ አይደለሁም። ምንም ማድረግ አልችልም። ይሄ መድረክ የእናንተ ነው። ሀሳባችሁን የምትገልጹበት ነው፣ የምትወያዩበት ነው። That is at least my intention, to bring you all together and to minimize our differences and so we can move forward to build our country. ለዚህ ነው እዚህ ያመጣኋችሁ። ተወያይተን ተቀራርበን ልዩነታችንን አስማምተን አብረን እንድንጓዝና ሀገራችን እንድንገነባ ነው እንጂ እኔ እንደ አንድ አዋቂ መጥቼ ወይንም እንደ አንድ ፓስተር ወይንም ቄስ መጥቼ ለመስበክ አይደለም። ይህን ግልጽ ላድርግላችሁ። እመጣለሁ። እኔ ስመጣ ለማዳመጥ moderate ለማድረግ ነው የምመጣው። ሀሳቤንም of course እገልጻለሁኝ፣ አመለካከቴንም እገልጻለሁ እና ግንዛቤ ማስጨበጫ room ነው ማለት ነው። ተረዳችሁኝ? እና ስለዚህ አሁን ማንም ሰው engage የሚያደርግ ሰው ስላሌለ ያው ወደ ማታ ብቅ እላለሁ ማለት ነው። ምክንያቱም አሁን I don't see anybody taking the mic። ወንድሜን አንዴ ልሞክርለት፣ ችግር አጋጥሞታል። ሄኖክ እንደውም ወጣ መሰለኝ፣ አሁን የለም። Let me see. ሄኖክ ወጣ አሁን። ሄኖክን ልሞክረው፣ ሞክር አቃተው፣ ለመግባት ፈለገ አልቻለም። Let me try. ብሰማ በጣም ደስ ይለኛል። አንዳንዴ ጸብ ስለነበር ብሰማ ደስ ይለኛል። መሀ አሊ ሰላም ሰላም። ይሰማኛል። አንተ ይሰማሃል? ይሰማል።
ኔትወርክ ነው መሰለኝ ምንም ያሰማኛል።
አይ እንግዲህ እንዴት ነው ምረዳ? እንዴት ልበለው ባካችሁ። ቆይ ልዝጋና እኔ እደውልለታለሁ። Number ኡን ይላክልኝ። Let me see here. Send me your number. I will call you direct. አሁን ልኬለታለሁ። እንግዲህ ከዛ መልስ ከመለሰ ጥሩ ነው። Number ኡን ላክልኝ ብያለሁኝ። Okay፣ ሌሎች ወንድሞቼና እህቶቼ መናገር ማሃ መናገር የምትፈልጉ ሀሳባችሁን ግለጹ። አትፍሩ ወንድሞቼ፣ ምንም ምንም አያስፈራችሁ። Mic መያዝ፣ ሀሳባችሁን መግለጽ። ይገርማችኋል። ከእናንተ መሀል ምናልባት ለሁላችን ለችግራችን solution የሚሰጥ ሀሳብ ሊኖራቸው ይችላል። እውነቴን ነው የምላችሁ። ለዚህ ነው ትላልቅ company ዎች suggestion box ያስቀምጣሉ በየ company ያቸው። Because out of that suggestion boxes comes out solution which stuns experts. Expert ኦቹን stun ያደረገ solution የሚገኝበት አለ። እና doesn't mean necessarily አንድ ሰው አወቅኩ ብሎ የሚለፈልፈው ማወቅ አይደለም። እንዲሁም አዋቂዎች ናቸው ይበታትኑ ነው የጀመሩት። ትናንትና እንዲሁም አንድ ሰው አንድ ሀሳብ ይናገር፣ I don't know what country፣ ጀርመን ያለ መሰለኝ፣ ቆሻሻውን እንዴት አድርገው እንደሚጠርጉ፣ እንዴት እንደሚወለውሉ፣ ምን ማድረግ በጣም ቸግሯቸው ሲወያይ ከውይይቱ አካል ያልሆነ ራሱ ወልዋይ የሆነ ጠራጊ የሆነ እዛ ውስጥ ያዳምጥ ነበር። እና ሄዶ ምን አላቸው? እኔ solution አለኝ አላቸው። ምንድን ነው ስል እያንዳንዱ ሰው ቆሻሻውን ይጥረግ እና ያንን implement አደረጉ። I mean, he's nobody in actually. እነዚህ expert ኦቹ የሚባሉ ቁጭ ብሎ ሲወያዩ የመንግስት አካሎች እንዴት አድርገን ይህን ቆሻሻ እናስወግደው ሲባል እያንዳንዱ ግለሰብ የራሱን ቆሻሻ ይጥረግ ብሎ ቁጭ ስል ያ solution ሆኖ ተገኘ ብሎ ይነግረናል። እና that explains why አንዳንድ company ዎች opinion ወይ suggestion box እያሉ ያስቀምጣሉ። ምክንያቱም አንዳንዴ ከዛ suggestion box ውስጥ የሚወጣው ሀሳብ በጣም expert የሚሉትን ራሱ የሚያስደንቅ ሀሳቦች ነው የሚወጡት። ስለዚህ አትፍሩ። እናንተ የምትፈሩት ሀሳብ መግለጽ የምትፈሩት ከእናንተ መሀል የምትናገሩት ነገር ለሀገራችን መፍትሄ ሊሆን ይችላል ብዬ ስለምገምት ነው። በፍራቻ ምንም ነገር አስገባኝ። Okay, ሞሳሎ አስገባለሁኝ። በ Messenger መደወል ትችላለህ ወይ ትችያለሽ? በ Messenger ወይንም እኔ ራሴ ልደውል? እኔም እደውላለሁ። ስራ ለምን ሰጭኛለሽ? አሁን ሞሳሉ ማሞ፣ ሞሳሉ ማሞ ላስገባ እዚህ ላይ።
Here we go. ይኸው እየደወልኩ ነኝ፣ ሙሳሎ እየደወልኩ ነኝ።
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ የኔ እመቤት። I hope የሚያቀራርበን ነገር ሀሳብ ታመጫለሽ ብዬ እኮ ነው የጠበቅኩት።
አይ ያው እኔም ያው ያለኝን ሀሳብም ባይኖረኝ አስተያየት ልሰጥ ነው። ሰሞኑን ያው እኔ እንዳልከው ብዙ ሰው የየራሱ ሀሳብ አለው እና ብዙ ሰው የዶክተር አብይን እና የለማን መጣላት ግማሹ ተናደዋል፣ ግማሹ ደስ ብሎታል። እንደኔ እንደኔ ደግሞ እነዚህ ሰዎች የተለያየ ሀሳብ ኖራቸው እንጂ የሚለያዩ አይደሉም። ሀሳብ ደግሞ ባልና ሚስትም ይለያያል እና ይሄ አንዳንድ ሰዎችን በጣም እያስከፋ ነው። እና እኔ እንደውም የዶክተር አብይ ሀሳብ ታውቋል፣ የለማ ደግሞ ሀሳብ ታውቆ እንደ ተጨማሪ ሀሳብ ለኢትዮጵያ መፍትሄ፣ ለምሳሌ አሁን ነጮች አንድ ሰው ሌላ ሀሳብ ሲያመጣ አንዱ ደግሞ ያመጣል፣ አንዱ ደግሞ እንደዚህ ልና ያ ሁሉ ተጠራቅሞ አንድ ላይ አንድ ጠብታ ውሃ በርሜል ይሞላል እንደሚባለው።
እኔ ደግሞ ቆይ ቆይ ላቋርጥሽ አንዴ። እኔ ደግሞ የሚገርመኝ ግድግዳ እያሳዩ የሚናገሩት ሰዎች ናቸው የሚያስደነግጠኝ። ግድግዳ ያወራል እንዴ?
ግድግዳው አያወራም፣ ግን ይኸውልህ እኔ ገና በፒጃማ ነው ያለሁት።
አትፍሪ የኔ እመቤት፣ ምንም ኦ ይቅርታ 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 ይቅርታ። I'm sorry, I'm sorry። ቀጥይ የኔ እመቤት ቀጥይ። I'm sorry።
ለምን እሁድ እሁድ ትንሽ ቤት ውስጥ ነን እና
ተደብቀሽ የምታወሪ ነው መሰለኝ እኮ በግድግዳ ስር ሆነሽ።
አይ እኔ ምን የሚያስደብቀኝ ነገር የለም። ግን ያው እኔ በትክክለኛ ፌስቡኬ ነው ማውራ። እኔ የፌስቡኬም ድብቅ የለኝም።
አይ ስቀልድ እንዴ ቀልድ አታውቂም እንዴ አንቺ ደግሞ?
እኔም ራሴንም
ቀጥይ ቀጥይ።
አይ I hope እኔ በፍጥነት እነዚህ የሚያራግቡትን አፍ ለማዘጋት እንደው በጸሎት እንርዳቸው እነዚህን ሰዎች መሀላቸው እየገባም ካለ፣ እንደገና የአባገዳዎችም ደግሞ የእምነት አባቶችም ከሆኑ I hope ወዲያው ያስታርቃቸው። መጣላት አልተጣሉም፣ ግን ሀሳባቸው የሁለቱም ሀሳብ እንዴት አድርገው እንደሚያስማሙ እንደሚመክሯቸው hope አደርጋለሁ። ግን ትንሽ ከፍቶኝ ነበር ትላንትናና ከትላንት ወዲያ። ያው እንደዚህ በፍጹም በፍጹም ዶክተር አብይ እና ኦቦ ለማ አብረው እንደሆኑ አብረው እንዲቆዩ ነበር የምፈልገው እና ትንሽ ደስ ያለው ሰዎች ስላሉ ይሄንን ደግሞ እግዚአብሔር አፋቸው እንዲያስይዙልን እና በፖለቲካ ዓለም ውስጥ ገና አዲስ ነን እኛ፣ ሀሳብ መለያየትን አናውቅም። ብዙ ሰዎች የሀሳብ መለያየት በቃ ጠላትነት እንደ ጠላትነት አድርገው ይፈርጃሉ እና ይሄንን ነው ማስተላለፍ የምፈልገው። እንጸልይላቸው፣ በጸሎታችን እንርዳቸው።
Thank you so much. Thank you, thank you.
እንጂ አሁን ማለቴ ደግሞ አንዱ ኦቦ ለማን ደግፎ ዶክተር አብይን ማጣጣል፣ ዶክተር አብይን አጣጥሎ ኦቦ ለማ መደገፍ ይሄ በጣም ስህተት ነው። ሁለቱም ዋጋ እየከፈሉ ናቸው። ዛሬ ኤርሚያስ ኤርሚያስ የሚሉት ኤርሚያስ እኮ ትላንትና ነፍሱን እና እንትኑን ደብቆ እኮ ነው ሄዶ የሚሳደብ የነበረው ወያኔ። እነሱ ግን ለህዝባቸው ለወገናቸው ብሎ ህይወትን ለመክፈል እዛው መሀል ላይ ቆመው የተከራከሩ ሰዎች ናቸው እና ይሄንን የኦሮሞም ህዝብም ሆነ የኢትዮጵያ ህዝብ ማስተዋል አለበት እንጂ ልጆቹን የበለጠ ቅስማቸውን የሚሰብር፣ በተለይ በተለይ ኦሮሞዎቹን የምመክራቸው ዶክተር አብይም ለማ መለያየት እና ለአንዱ ደግፎ አንዱን ማጣጣል አንዱን እንትን ማድረጉ ጥሩ እንዳልሆነ፣ ቢቻል ቢቻል ሁለቱንም በቃ የኛው ልጆች ናቸው እንመክራቸው እንመልሳቸዋለን ብለው እንትን ማለት አለባቸው።
ከአንቺ ጋር ነኝ።
በመሀላቸው አዎ። እና ይሄ በጣም ያስከፋኛል። አንዳንዶቹ አሁን በቃ ለማ ጀግና ነው፣ አንዳንዱ ዶክተር አብይ ወደዚህ ጋር ያለው ዶክተር አብይ ወደዚህ ጋር ያለው ለማ ይላል። ይሄ ጥሩ አይደለም። ይሄንን ሁለቱም ዋጋ እየከፈሉ ናቸው። ሁለቱም ዋጋ ደግሞ ሲከፍሉ በጣም ተፈትነው ነው ዋጋ የከፈሉት እና ይሄ ልጆቹን በመሀል የበለጠ እንዲለያዩ እንደውም የበለጠ ለነገሩ አይለያዩም እነሱ እንደዚህም ጅሎችም አይደሉም እና ግን እንደዛ የሚያደርጉት ትንሽ እያስከፉኝ ነው። በመሀላቸው እየገቡ ይሄ የኔ ነው ይሄ የኔ ነው የሚባባሉትን እነሱ ሁለቱ በፍጹም አይለያዩም፣ የማንም አይሆኑም። ሁለቱ የህዝብ ሰው ልጆች ናቸው።
You are totally ልክ ነሽ። በጣም በጣም አመሰግናለሁ የኔ እመቤት። ጥሩ ገንቢ ሀሳብ ነው። ሀሳቤ ከአንቺ የተለየ አይደለም። ክፉ አይንካሽ፣ አትጥፊ። እኔ ሀሳብሽን ስጪ የኔ እመቤት።
Okay፣ እሺ፣ መልካም።
ሌላ ጊዜ ግድግዳ እያሳየሽ ስትናገሪ ቪዲዮን ነው የምታበላሽው።
አይደለም፣ sorry፣ ከሰኞ እስከ ዓርብ ወታደር ነን ስልህ፣ ወታደር ነን ስልህ በጠዋት ነው የምንለባበሰው፣ እስከ ማታ ድረስ ታጥቀን ነው።
ምን የት ሀገር ነው ያላችሁት?
እንትን ምን ሆላንድ ነው ያለው።
ሆላንድ። Okay። ክፉ አይንካሽ።
አዎ፣ ከሰኞ እስከ ዓርብ busy ነን፣ እንወጣለን፣ እንገባለን፣ ቀጠሮ አለ፣ ትምህርት አለ፣ ልጆች የራሳችን ትምህርት አለ፣ የራሳችን ፕሮግራሞች አሉ ከሰኞ እስከ ዓርብ። ቅዳሜና እሁድ ደግሞ ባይገርምህ ያው አበሻ ልምዳችን ምንድን ነው? እኔ የነጮች ባይገርምህ የቤት ልብስ እንደሌላቸው ሳይ በጣም ይገርመኛል። አበሻ ደግሞ ቅዳሜና እሁድ የቤት ልብስ የሚባል ነገር አለ።
I know, I know። ምንም ችግር የለም። እኔም ቤት ክፉ አይንካሽ። በጣም አመሰግናለሁ።
ለዛ ነው ቢጃማ በቢጃማ ነኝ ያለው። ለዛ ነው።
Okay፣ ምንም ችግር የለም። ምንም ችግር የለም። እኔ
እና please ምከርልኝ አንተም እነዚህ በመሀል እየገቡ የበለጠ እንትን የሚሉትን ዶክተር አብይ ለማን ዶክተር አብይ የኔ ጀግና፣ ለማ የኔ ጀግና ምናምን የሚሉት ስህተት እየሰሩ ነው። ሁለቱም የሁሉም ጀግና ናቸው እነሱ።
Thank you so much, you are totally correct። ክፉ አይንካሽ። በጣም አመሰግንሻለሁ። Thank you። Okay፣ ሀሳቧ በጣም ደስ የሚል ነው። እንዲህ አይነት ገንቢ ሀሳብ ነው የምንፈልገው። ወንድማማቾች ናቸው። የለውጡ የጀርባ አጥንት ናቸው። ይህንን deny ማድረግ አንችልም። ስለዚህ actually ማድረግ የምንችለው መቸኮልና judgment ከመስጠታችን በፊት ጊዜ ወስደን እድል እንስጣቸው እነዚህ ሁለቱ ወንድሞች እንዲታረቁና እንዲቀራረቡ። አሁን ያለኝ ደቂቃ በጣም ትንሽ ነው። ሀሳብ የምሰጥ ካለ በጣም ደስ ይለኛል። Gadaa Melbaa, baga nagaan dhufte, akkam nagaa ati? Nuuf si silaa hin rafnumi waan biyyaadhaa yaadnaa hin rafnu hirriiba maaltu jetteeti. ማሻአላ። አይ ምንም አላልኩም። ወንድሜ ነው የገባው ከሳውዲ አረቢያ። እኔ እናንተ መቼም አንተኛም፣ የሀገር ጉዳይ ምን ያስተኛናል ነው ያልኩት። ሚስጥር አይደለም ያወራሁት፣ ችግር ውስጥ እንዳልገባ በዚህ ደግሞ። እና ጫላ ጫልቱ, akkami, nagaa jirta? ሀሳባችሁ ስጡ። ትንሽ ደቂቃ ነው ያለኝ። እሄዳለሁኝ። ወደ ማታ ጊዜ በኋላ እገባለሁ። ዛሬ ከሰው ቀጠሮ አለኝ እና ለአንድ ጉዳይ Sunday ነው ዛሬ፣ ነገ ስራ ነው። Today is the last day I will be with you guys። እንዳ ሳምንቱን ደግሞ ያው ስራ ላይ ስለሆነ ሰሞኑን 4 ቀን enjoy ያረኩኝ። እቺን 4 ቀን ደግሞ አልተለየዋችሁም፣ እየመጣው ነኝ። መጥፎ ጊዜ ሆነ እንጂ ጊዜው ግን ሁለት የምንወዳቸው ወንድሞቻችን በሀሳብ መጋጨታቸው shock አድርጎናል ሁላችንም። ቢሆንም ግን shock ያደረገን unexpected ስለሆነ ነው እንጂ ያለ ነገር ነው። በፖለቲካ አለመግባባት ያለ ነው እና የእነሱ እርቅ ደግሞ በጣም አስፈላጊ ነው ለኢትዮጵያ እና ይሄ ነው ይታረቃሉ ብዬ ነው የማምነው። እሱ ብቻ ሳይሆን including ጀዋር የሁሉ ጩኸት የሁሉ ምናምን ነገር መጨረሻው I think ይስተካከላል ብዬ አምናለሁኝ። እኔ ፈጣሪ ኢትዮጵያን አይረሳም። አንድነታችን ትኖራ ትጠበቃለች። ፍቅር እንደገና ያብባል። እኔ ባለሁበት ጊዜ despite our historical blunder ኢትዮጵያ ውስጥ ተስማምተን ነው የኖርነው። እኔ ትዝ ይለኛል እህቴ ስታገባ ሰርግ ሲደረግ የክርስቲያኖች ድንኳን፣ የሙስሊሞች ድንኳን። ግን አሁን ያ ሁሉ አያስፈልግም። የሚገርማችሁ ነገር ለብቻ መሆን አልነበረበትም። አሁን የክርስቲያኖች ድንኳን ለብቻ ነው፣ የሙስሊሞች ድንኳን ለብቻ ነው። ለሰርጉ ሙስሊም ምግብ፣ የክርስቲያን ምግብ። Can you believe? ታውቃላችሁ። ይሄ ነገር ግን ሙስሊሞች መብላት እንደምንችል የክርስትና የክርስቲያንን ምግብ ታውቁታላችሁ። ግን ይሄንን እና በክርስትና ደግሞ የሙስሊሙን ስጋ አትብሉ የሚል የለም። ሙስሊሙ ግን አትብሉ የሚል አለ፣ condition አለው። እሱም እንደው ብቻ ለሀሳቡ ልገልጻችሁ ነው። እውቀት እንዳሌለን እወቁ። እኛ በሙስሊሞች the closest to you are those who say we are Christian and Jew። ለእናንተ የሚቀርቡት ክርስቲያን ነን የሚሉ Jew የሚሉት ናቸው ለእናንተ የሚቀርቡት ነው። ይሄ ሃይማኖታችን ነው። Whatever is lawful for them to eat, it is lawful for you to eat። ፈጣሪ የፈቀደላቸውን እንዲበሉ የፈቀደላቸውን ሁሉ ለእናንተም ደግሞ ተፈቅዷል እንድትበሉ፣ ከቤታቸው መብላት ትችላላችሁ ይላል። እኔ እስልምናን ለማስተማር አይደለም፣ አንድነታችንን ለመግለጽ ነው። ወንድሞቼ ያድምጡኝ። ሴቶቻቸውን ማግባት ትችላላችሁ። እኔ የክርስቲያን ሴት ካፈቀርኩኝ ማግባት እችላለሁኝ። ተመልከቱ፣ እስልምና ይሄን ነው የሚያስተምረው።
መጽሐፍ ቅዱስንም አውቃለሁ። There is nothing መጽሐፍ ቅዱስ ውስጥ ሙስሊም ያረደውን አትብሉ የሚል የለም። ይሄ ያቀራርበናል። ግን አባቶቻችን አይ አንተ ሙስሊም ሆነህ የኔን የማትበላ ከሆነ እኔም ያንተን አልበላም የሚል ነገር ነው። ለምሳሌ ክርስቲያን ተስፋ አይቆርጥም የሚል አለ። መጽሐፍ ቅዱስ ውስጥ የለም። ቁርአን ላይ ግን አለ። በሙስሊሙ ላይ ሙስሊም ተስፋ አይቆርጥም የሚል ነገሩን ነው የምላችሁ። Correlation ኑን ለመግለጽ ብዬ ነው። እዚህ ላይ ግን አንድ የህንዱ ሴት ብትወደኝ ብታብድልኝ አላገባትም፣ አይፈቀድልኝም። She either has to be Christian or Jew። ተመልከቱ። ምክንያቱም በብዙ ጌታ ስለሚያምኑ ማለት ነው። እኛ ኢትዮጵያ ክርስቲያኖችና ሙስሊሞች አንድ ነን። የሚገርማችሁ ግን እውቀት ባለመኖሩ ግን እንለያያለን። ትዝ ይለኛል አንድ በተለይ አሜሪካ ከመጣ በኋላ ማንበብ ሲጀምር ምን ሲጀምር እና ስለ እስልምና ማወቅ ሲጀምር ምንም ችግር እንዳሌለ ተረዳሁኝ። ሀላል ማለት ምን ማለት ነው? በፈጣሪ ስም የታረደ ማለት ነው። እና አሁን grocery store እሄድና kosher ነው የምፈልገው። Kosher ታውቃላችሁ፣ የ Jew ምግብ ነው። እሱን ፈልጌ ነው የምገዛ። ሀላል ካለለ ምንድነው? ሌላው ስጋው ምናምኑ እየታረደው በመሽን ነው። በፈጣሪ ስም አልተጠራበትም። እሱን አልበላውም፣ አንበላውም። ግን ሀላል እንፈልጋለን። ሀላል የሚሆነው ምንድን ነው? ክርስቲያኖች በስመ አብ ብሎ ያረዱት ሀላል ነው። Jewish ኦች ያረዱት ሀላል ነው። ሙስሊሞች ያረዱት ሀላል ነው። Can you believe that? እና አንድ የሙስሊም ሼክ አባት አሜሪካ መጡና ጠየቅኳቸው። ይኸው እንደዚህ እንደዚህ ይላል ቁርአኑ፣ እንዲህ እንዲህ ያስተምራል። እኛ ለምንድን ነው ክርስቲያን ስጋ ኢትዮጵያ ውስጥ የማንገባው የማንበላው? በጣም እኮ ይሄ ነገር እኮ እንዴት ነው? በጣም ገርሞናል ስል አይ ሌላ verse አሳዩኝ ቁርአን ውስጥ፣ "If the animal is dedicated rather than Allah, you cannot eat, forbidden." በስመ አብ ወልድ መንፈስ ቅዱስ ስለሚሉ ነው ኢትዮጵያ ክርስቲያኖች ሲያርዱ የማንበላው። በስመ አብ ብሉማ እንበላለን አሉ። በጣም የሚገርም ነው። ስለ እንደዛ ነው፣ አንድ ነን ለማለት ነው። ዋናው ምንድን ነው? በዛን ሰዓት ፍቅር አለ። እኔ ጓደኛዬ ክርስቲያን ነው። ግቢያችን በመሀላቸው አጥር አለ። በዛ አጥር መሀል ደግሞ በር አለ እና ስጋ በታረደ ቁጥር እዛ ሄጄ እበላለሁ። የእኛ ቤት በታረደ ቁጥር መጥቶ ይበላል። መጥቶ ሲበላ ልጄ አሰለመልኝ ይላሉ የኔ ቤተሰቦች። እዛ ሲሄድ ደግሞ አይ ልጄ ክርስቲያን አደረገው ይላሉ። ግን actually የማያውቁት ነገር እኛ ሁለቱንም እየከሰከስን ነው በዛን ሰዓት ማለት ነው። እኔ እውነቴን ነው የምላቸው። እና እንዲህ አይነት ፍቅር ነበርን ነው እኛ። እና ያንን ፍቅር ደግሞ ልናመጣው እንችላለን። አባቶቻችን ላጠፉ ጥፋት እኛ መለያየት የለብንም። That's the bottom line። አባቶቻችን አጥፍተዋል፣ ስህተቶች ተደርገዋል። And deny ማድረግ የለብንም። ያቺ ኢትዮጵያ የእኛ ናት፣ የጋራ ናት ካልን እና we have to move forward. Past is as far as a mile። ያ past እንዳይመለስ ብቻ ነው የምንፈልገው። ከታሪክ እንማራለን፣ መጥፎውን እንጥለዋለን፣ ጥሩውን እንቀበላለን። እንደዛ ማሰብ አለብን ነው ምነው። ክፉ አይንካችሁ። በኋላ እንገናኛለን። እመጣለሁኝ ወደ ማታ ገደማ ከመተኛቴ በፊት። አሰላሙ አለይኩም ወረህመቱላሂ ወበረካቱ ብዬ እዚህ ላይ እለያችኋለሁ። Thank you። ክፉ አይንካችሁ።